ሰላም ጤና ይስጥልን ውድ የኤፌሶን ሚዲያ ተከታታዮቻችንና አድማጮቻችን፣ አባይ ወንዝ የአንድ ሀገር ንብረት ሳይሆን የጋራ ሀብታችን ነው ሲሉ የግብጽ የውጭ ጉዳይ ሚኒስተር ተናገሩ። የግብጽ የውጭ ጉዳይ ሚኒስተር በድር አብድላቲ ዛሬ አልቃህራ ኒውስ ከተሰኘ ቴሌቪዥን ጣቢያ ጋር ሰፋ ያለ ቃለ ምልልስ አድርገዋል። በዚህ ቃለ ምልልስ ከተነሱላቸው ጥያቄዎች አንዱ ኢትዮጵያ በይፋ ያስመረቀችውን የህዳሴ ግድብ የተመለከተ ነበር። ሚኒስትሩ በመልሳቸውም የህዳሴ ግድብ በዓለም አቀፍ ሕግ እይታ ህገወጥ ነው ካሉ በኋላ ኢትዮጵያ ከታችኛው የተፋሰሱ ሀገራት ጋር ስምምነት ላይ ሳትደርስ ግድቡን ሰርታ ማጠናቀቋን ገልጸዋል። አባይ የጋራ ወንዝ ነው። ማንም ሀገር የወንዙን ፍሰት በተናጠል መቆጣጠር አይችልም። ኢትዮጵያ ግን ዓለም አቀፍ ሕግን በመጻረር ይህንን ከማድረግም በላይ የቀጠናውን የውሃ ደህንነት አደጋ ላይ ውስጥ የሚከት እርምጃ ወስዳለችም ብለዋል። ለዓመታት ያህል በዚህ ጉዳይ ላይ ሲደረግ የነበረው ድርድር አሁን ማክተሙን ጠቅሰውም ስምምነት ላይ ሊደርስ ያልቻለው በኢትዮጵያ ግትር አቋም የተነሳ እንደሆነም አስረድተዋል። ሚኒስትሩ በመቀጠልም በዚህ ግድብ የተነሳ ግብጽ በውሃ ፍላጎቷ ላይ ጉዳት የሚደርስባት ከሆነ በዓለም አቀፍ ሕግ መሰረት ራሷን የመከላከል እርምጃ እንደምትወስድ አስጠንቅቀዋል። ይህንን በተመለከተም ለጸጥታው ምክር ቤት ደብዳቤ ማስገባቷን አረጋግጠዋል። ውድ የኤፌሶን ሚዲያ ተከታታዮቻችን፣ የተለያዩ አዳዲስ ወቅታዊ መረጃዎች እንዲደርሷችሁ subscribe፣ share፣ like ማድረጋችሁን እንዳትረሱ። ሰላም ለኢትዮጵያ፣ ሰላም ለሀገራችን።